ችግኝን መትከል አንድም ለራስ ለመኖር ነው፣ በሌላ መልኩ ደግሞ ለትውልድ መልካም ነገርን ማስረከብ ነው። ምክንያቱም የሰው ልጅ ሲኖር ቁርኝቱ ከተፈጥሮ ጋር ነውና።
ሌላው ቢቀር እንኳን ደስ ይላል አረንጓዴ ነገርና ተክለው አድጎ ምናምን ስታይ በጣም የሚያስደስት ነገር ነው። ከሌላው ከትልቁ ዓላማ አካባቢን ከመለወጥ፣ ጥሩ የመኖሪያ ስፍራ ከማዘጋጀት በላይ እሱ ራሱ ያስደስታል።
ብዙዎች የሚሸወዱት፣ ብዙዎች በ negative ነገር የሚያስተላልፉት መልእክት ችግኝ ስተክል ለትውልድህ የሚሆን ነገር ነው የምታደርገው እንጂ ከፖለቲካ ጋር የሚገናኝ ነገር አይደለም። ችግኝ ስተክል አገርህ ለአገርህ ነው። እኔ እድሜ እያረጀ ሲሄድ ይደርስልኛል። እኔ ከሞትኩ በኋላ ደግሞ ለልጆቼ ለልጅ ልጆቼ የሚተርፍ ነገር ነው።
በዘንድሮ ዓመትም የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ የችግኝ ተከላ መርሃ ግብሩ እየተከናወነ ይገኛል። በዚህም ከግለሰብ እስከ ተቋማት ድረስ ሰፊ ርብርብ እየተደረገም ይገኛል። በዚህ መሰረትም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከግሪን ዌብ አሊያንስ ከተሰኘ የግብረሰናይ ድርጅትና ከሞጆ ከተማ አስተዳደር ጋር በመተባበር አርቲስቶችና ታዋቂ ሰዎችን ያሳተፈ የችግኝ ተከላ መርሃ ግብር በሞጆ ከተማ ተከናውኗል።
መትከል ደስ ይለኛል። ግቢዬም ውስጥ ተክላለሁ። ውጭም እንደዚህ አይነት occasion ባጋጠመኝ ቁጥር ተክላለሁ። በዚህ ይሄን ነገር ብዙ ጊዜ አላልፍም። እንደዚህ አይነት ጥያቄ
በጣም ነው ደስ ያለኝ። የምልህ ዛሬ አይደለም መትከል የጀመርነው፣ እኛ በረጅም ጊዜ እየተከልን ነው። ይሄ አሁን የተባለው መርሃ ግብር ቃል በጣም አሪፍ ነው። በትውልድ ላይ መሰራት እንዳለበት ነው የሚታመነው። ስለዚህ ትውልዱ ላይ ከተሰራ ሀገራችን ሁል ጊዜም ወደፊት እንጂ ወደ ኋላ አትሄድም። በጣም በደስታ ነው ይህን ችግኝ የተከልኩት። ደግሞ አድጎ ለሚቀጥለው ዓመት ፓፓዬ እንበላለን ከዚህ ላይ።
ማሳየት ነው። Initiative መፍጠር ነው አርቲስት ስራው ማለት ነው። Initiative ን እንፈጥራለን። እዚህ ደግሞ ለሚንከባከቡት እንክብካቤውን መስጠት፣ initiative ን መፍጠር በራሱ ትልቅ ነገር ነው።
የኢትዮጵያ የኮንስትራክሽን ስራዎች ኮርፖሬሽን ከሚያከናውናቸው የግንባታ ዘርፍ ስራዎች ባለፈም በየዓመቱ በሚከናወኑ የችግኝ ተከላ መርሃ ግብሮች የተለያዩ የማህበረሰብ ክፍሎችን በማሳተፍ በተለያዩ የሀገሪቱ አካባቢዎች ችግኝን በመትከል የበኩሉን ሀገራዊ ኃላፊነት እየተወጣ መሆኑ ተነግሯል። በአረንጓዴ ልማት ትኩረቱን ያደረገው የግሪን ዌብ አሊያንስ ፋውንዴሽንም እንዲሁ።
ይህንን የምንተክለው ነገር እንግዲህ ከዓመታት በኋላ ምን አይነት ሀገር፣ ምን አይነት ሕዝብ፣ ምን አይነት ችግሮች ሊቀርፍልን እንደሚችል መገመት ይቻላል እና ሀገራችን በደን የተሸፈነች፣ በጣም በብዙ ፍራፍሬዎች የተዋበች ሀገር ማድረግ ላይ እኛ መትከላችን በጣም እድለኛ ነን። አሻራ እያስቀምጥነን ያለ ነው። እንግዲህ ይሄ ደግሞ ቀጣዩ ትውልድ ደግሞ ይሄን እያጸና፣ ይሄን እየተንከባከበ መሄድ መቻል አለበት።
አርቲስቶችንና ሚዲያ ባለሙያዎችን በመያዝ የተጀመረውን የ Green Legacy ን ውጤታማነት በኢትዮጵያ ብቻ ሳይሆን በአፍሪካና በዓለም ደረጃ የክቡር ጠቅላይ ሚኒስትራችን initiative ደረጃውን በጠበቀ መልኩ ማለት ነው ህብረተሰቡ ተቀብሎ ውጤታማ እንዲያደርግና የአትክልትና የፍራፍሬ ችግኝ ተከላ መርሃ ግብሮችን ደግሞ አሁን መጀመረናል። ይህን 2 ዓመት እነሱም ደግሞ የኢትዮጵያን ሕዝብ የምግብ ዋስትናን የሚያረጋግጡበት ነውና እንግዲህ ዘንድሮ ደግሞ እነዚህን ሁሉ እንግዶች ይዘን እዚህ ከትመን አረንጓዴ አሻራችንን አሳርፈናል።
ከተቋማቱ የተተከሉ ችግኞች ለምግብነት የሚውሉ ሲሆኑ ይህ ደግሞ ሀገሪቱ የምግብ ዋስትናን ለማረጋገጥ የምታደርገውን ጥረት የሚደግፍ ነው። እንደነዚህ አይነት ተሳትፎዎችም ሀገሪቱ በአረንጓዴ አሻራ የወጠነችውን እቅድ ከግብ ለማድረስ ይረዳት ዘንድ ሚናው የጎላ ነው።
ከዚህ በፊትም የተተከሉ ችግኞችን ስናይ እያደጉና በተባለው ልክ እየሄደ ስለሆነ ካሰብነው ቁጥር በላይ ማሳካት ይቻላል። ማህበረሰባችን ደግሞ በዚህ ምንም አይነት እንከን የለበትም። እየተሳተፈም ነው፣ እየተንከባከበም ነው፣ እየሰራም ነው። የተባለውን ነገር ደግሞ እያስቀጠለ ነው።
በየዓመቱ የሚተከሉ ችግኞችን በቁጥር ደረጃ እንደምናስቀምጠው ሁሉ ተክሎችንም ለፍሬ ማብቃትን ይጠይቃል። ለዚህ ደግሞ በእንክብካቤው በባለቤትነት መስራት ይገባል።
ብዙ ጊዜ ራቅ ካለ ቦታ መጥተን የምንተክላቸው ሰዎች ለህብረተሰቡ ትተን ነው የምንሄደውና ህብረተሰቡ የተተከለው ነገር የራሱ መሆኑን አውቆ እንክብካቤ እንዲያደርግላቸው እኛም አካባቢያችን ያለውን ነገር ብንጠብቅ የተሻለ ነው ብዬ አስባለሁ።
ሁልጊዜ የተከልነውን እኛ ራሳችን ነው የምንንከባከበው። ይሄ በእኛ የተተከለ እስከሆነ ድረስ የኛ የ environment ወይም የአካባቢ ጥበቃ department አለ። ይሄ department ሰው ቀጥሮ የሚንከባከበውና ይሄ እስኪያበቅል እስኪያፈራ ድረስ ኃላፊነቱን የምንወስደው ነው የሚሆነው።
ሁለት መርሃ ግብር እናዘጋጅና በአመት ሁለቴ እንክብካቤ እናደርጋለን። ያልጸደቁበት ደግሞ ምክንያት ምንድን ነው ብለን የ panel discussion በማካሄድ ከባለፈው እያረምን ውጤታማ ስራዎችን ከግብርና ባለሙያዎች ጋር፣ ከአካባቢ ጥበቃ ባለሙያዎች ጋር በመሆን እነዚህን ስራዎች እየሰራ ነው የምንገኘው። አሁንም ይሄ ነገር እንደዚሁ ነው የሚቀጥለው ማለት ነው።
በዕለቱ ከ10,000 በላይ የፍራፍሬ ችግኞች የተተከሉ ሲሆን በወደብ ከተማዋና በርካታ ተሽከርካሪዎችን በምታስተናግደው ሞጆ ከተማ መተከሉ ደግሞ ከምግብነት ባለፈም ከአየር ብክለት የጸዳ አካባቢን በመፍጠሩ ረገድ ጉልህ ሚና የሚኖረው ነው።